ሰላም ውድ ተከታታዮች ቤተሰቦች እንዴት ናችሁልኝ? ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደምታዩት እንደዚህ ቆንጆ በተልባ የተሰራ ፍርፍር በጣም የምትወዱት በእውነት ሞክራችሁት የምታመሰግኑኝ ቆንጆ ጣዕም ያለው ፍርፍር ነው የሰራሁት። ትወዱታላችሁ። ወደ ዝግጅቱ እንሂድ። በቅድሚያ እንደዚህ ሽንኩርት፣ ቀይ ሽንኩርት አዘጋጅቻለሁ። ሽንኩርቶቹ ሶስት መጠቀም ፈልጌ ሳይሆን አነስ አነስ ያሉ ስለሆኑ ሶስት ተጠቀምኩኝ። ከዛን አንድ ቲማቲም፣ ከፍ ያለ ቲማቲም፣ ነጭ ሽንኩርት፣ ቃሪያ ሁሉንም አጥቤ ካዘጋጀሁኝ በኋላ ሽንኩርቴን እንደዚህ ድቅቅ አርጌ ከትፈዋለሁኝ። በዚህ በደንብ አድርገን ከትፈን ቶሎ እንዲበስልልንም ከዛን ቲማቲሙንም እንደዚህ አነስ አነስ አርጌ ደቅቅ አርጌ ከትፈዋለሁኝ። አሁን እንደዚህ ከትፌ ካዘጋጀው በኋላ ነጭ ሽንኩርቱና እናንተ ነጭ ሽንኩርት የተፈጨውን በዝንጅብል የተፈጨ መጠቀም ትችላላችሁ። እኔ ግን ለፍርፍር ብዙ ጊዜ ፍርፍር ስሰራ እንደዚህ ጎረድ ጎረድ ያለ ነጭ ሽንኩርት በጣም ነው ደስ የሚለው። ለጣዕሙ ለብዙም ነገር ምንም ልዩነት የለውም። ግን እኔም ወደው እንደዚህ ስለሆነ ጎረድ ጎረድ አድርጌ ከተፍኩኝ። ሁሉንም እንደዚህ ካዘጋጀሁኝ በኋላ መጥበሻዬን ቀድሜ እጥደውና መጥበሻው ሞቅ ሲል ነው እኔ ዘይት የማደርግበት። ከዛን አሁን ዘይት አደርግበትና አሁን ዘይቱ እንደዚህ ሞቅ ሲልልኝ ሽንኩርቱን የከተፍኩትን ሽንኩርት አደርጋለሁኝ። አሁን ሽንኩርቱ እንዲጥብስ እያለልኝ እየበሰለ ነጭ ሽንኩርቱን እጨምራለሁ። አብሬ አበስለዋለሁኝ። በመቀጠል እንደዚህ ነጭ ሽንኩርቱን ትንሽ ጠበስ ካለ በኋላ ቲማቲሙን አደርግበታለሁኝ። አሁን እንደዚህ በደንብ ጥብስ ካለልኝ በኋላ በርበሬ የሚበቃኝን ያህል በርበሬ አደርግበታለሁኝ። በጣም ቆንጆ ሆኖ እየበሰለልኝ ነው ያለው። በርበሬውም ያው በጣም ሳይበዛም ሳያንስም ግን ለከለሩ ፍርፍር ከለሩ ቆንጆ ሲሆን ነውና የሚያምረው። ቆንጆ ሲሆን ከለሩ እንዲያምርልኝ አላበዛሁትም፣ አላነሰም። ቆንጆ ይኸው እንደምታዩት color ሰጥቶኛል። ከዛን ትንሽ የቲማቲም ድልህ እጠቀማለሁኝ። ከዛን መጨረሻ ላይ በደንብ በርበሬውን ካቁላላሁኝ በኋላ ኮረሪማ አደርግበታለሁኝ። ግማሽ ማንኪያ ያክል ኮረሪማ እጠቀማለሁኝ። ከዛን የሞቀ ውሃ በጣም ሳይበዛ የሚበቃኝን የምፈረፍረውን የመጠነ ያህል ጨምርበታለሁኝ። ያው እንደምታዩት ለድለድ ያለ ቁሌት ነው መሆን ያለበት። ፍርፍር ስንሰራ ውሃ ሲበዛበት ጣዕሙ ሁሉ ነው የሚጠፋብን፣ እንዳለ የፍርፍሩን ጣዕም ይቀይርብናል። እና ወፈር ያለ ቁሌት ቢሆን ይመረጣል። አሁን የሚበቃኝን የጨው መጠን ጨመርኩኝ። አሁን እሳቴን አጠፋሁኝ። እሳቱን አጥፍቼው ተልባውን እጨምርበታለሁኝ። እሳቱ መጥፋት አለበት። ተልባውን ከመጨመራችን በፊት እሳታችንን እናጠፋለን። የሚበቃውን ያህል ከቁሌቱ ሁሉ ነገር ካለቀ በኋላ እንደዚህ ተቆልቶ የተፈጨ ተልባ ጨምርበታለሁኝ። ተልባው እንጃ በጣም ቆንጆ ጣዕም ለፍርፍሩ የሰጠው በእውነት ትወዱታላችሁ። ሰርታችሁ ስትሞክሩት በጣም ነው የምትወዱት። ቴስቱ ጣዕሙ እንዴት እንደሚጣፍጥ ለፍርፍሩ ማለት ነው። ከዛን እንጀራውን ቆራረጥኩኝ። አሁን እንደዚህ ጨምርበታለሁ። ከዛ ገልበጥ ገልበጥ እናደርገዋለን። ያው የእንጀራውም እንትኑ እንዳይፈራርስብን አድርገን እንደዚህ እናስተካክለዋለን። ይኸው እንደምታዩት ቆንጆ ሆኖ ፍርፍር አለልኝ። ከዛን ቃሪያዬን ጣል ጣል አደርግበታለሁኝ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ በእውነት ትወዱታላችሁ። በጣም ጊዜ ሰዓታችሁን ያው ሰጥታችሁ ይህንን ያህል ሰዓት ጠብቃችሁ ስላያችሁኝ ስለተከታተላችሁኝ በእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይኸው እንደምታዩት ነው። በመጨረሻ እንደዚህ ቆንጆ ሆኖ አቅርቤዋለሁኝ። በጣም ነው የሚጣፍጠው። ብንፈልግ በእንጀራ ብንፈልግ በዳቦ መመገብ እንችላለን። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ቻው ቻው።